السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أحبتي إخواني وأخواتي የአፍሪካ አካዳሚ ትምህርት ተከታታዮች፣ በርቀት የምንሰጣቸው ትምህርቶች ብዙ መስዋዕትነት የሚጠይቁ እንደሆኑ ይገባኛል። ሁላችሁም በያላችሁበት ሆናችሁ ለዚህ ትምህርት ፈቃደኛ ሆናችሁ በመከታተል ላይ ያላችሁ የምትገኙ ወንድም እህቶች፣ አላህ ስብሓነሁ ወተዓላ ጀዛችሁን ይክፈላችሁ፣ ምንዳችሁን እጥፍ ድርብ አላህ ያድርግላችሁ። አፍሪካ አካዳሚክ አልሐምዱሊላህ አንደኛውን ሴሚስተር ወይም የአንደኛውን ተርም ትምህርት እየሰጠች ነው ያለነው። አሁን ተፍሲር ላይ ነኝ እኔ ያለሁት፣ ተፍሲር እያስተማርኩ ነው ያለሁት። በተፍሲር ላይ ባለፈው ትምህርቴ ላይ ከሱረቱል ፋቲሓ إياك نعبد وإياك نستعين اهدنا الصراط المستقيم፣ إياك نعبد وإياك نستعين ን ከሞላ ጎደል አይተን ነበር የቆምነው። ዛሬ ከኢህዲነ ሲራጥ አልሙስተቂም እስከ መጨረሻው ድረስ ያለውን ለማየት እንሞክራለን ከተሳካ። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። እነዚህ ናቸው የዛሬው አንቀጾቻችን፣ የዛሬው ትምህርታችን። እንግዲህ ከላይ ስንነሳ አይታችሁ ከሆነ ከአልሐምዱ አንስተን በአላህ ስብሓነሁ ወተዓላ ውዳሴ ጀምረን የአላህን ስሞች እያነሳን አላህን እየለመነ አላህ ስብሓነሁ ወተዓላ ብቸኛ ተለማኝ እንደሆነ፣ ብቸኛ ተመላኪ እንደሆነ፣ ብቸኛ የትንሣኤ ቀን ባለስልጣን እንደሆነ፣ በአጠቃላይ ስለ አላህ እያወራን ነበር የመጣ ነው። አልሐምዱሊላህ፣ አርረሕማን አረሒም፣ ማሊክ የውም ዲን፣ ኢያከ ለአላህ ነው፣ ነዕቡዱ ወኢያከ ለአላህ ነው፣ ነስተዒን እርዳታ የሚፈለገው ከሱ እንደሆነ በግልጽ የሚያሳይ አስተምህሮቶችን አይተናል። ፈኒስፉሃ ሊዓብዲ ወሊዓብዲ ማ ሰአል ብለው ረሱል ዓለይሂ ሰላቱ ወሰላም የፋቲሃ ቀሰምቱ ሰላተ በይኒ ወበይነ ዓብዲ ወሊዓብዲ ማ ሰአል በሚል ያስተማሩት ትምህርት ላይ ግማሿ የባሪያዬ ነው፣ የፋቲሃ የሱረቱ ፋቲሃ መልእክት ግማሹ የባሪያዬ ነው፣ ግማሹ የኔ ነው። ፈኒስፉሃ ሊዓብዲ ወሊዓብዲ ማ ሰአል፣ ባሪያዬ ደግሞ ያቀረበውን ጥያቄውን መርሐባ ለዋለሁኝ በሚል ቃል ገብቷል አላህ። ስለዚህ ምንድን ነው ሐጃው? ባሪያው ከኻሊቁ የሚፈልገው ምንድን ነው? የራሱንም ሆነ የጓደኞቹን፣ የመሰሎቹን፣ የወንድሞቹን እምነቱን እንዲያበላሽ፣ እንዲያስተካክልለት፣ መንገዱን እንዲያሳምርለት፣ ሁሉን ነገር እንዲያስተካክልለት መለመን ነው። ለዚህ ነው ቀጥሎ ኢህዲና አሲራጥ አልሙስተቂም፣ ኢህዲና ምራን፣ አሳየን፣ አመላክተን፣ ወፍቀን፣ ሁለቱንም ያመለክታል። ኢህዲና አሳየን፣ አመላክተን፣ ግጠመን፣ አስችለን ምንን? አሲራጥ አልሙስተቂም ቀናውን መንገድ ምራን። ኢለ ሲራጥ አልሙስተቂም እንደማለት ነበር አይደል? ወደ ቀናው መንገድ ምራን። ላላ ቀናውን መንገድ አስይዘን። ይቺ ኢላ የሚያስብለውን ነገር ያስተወው የተወበት ዋናው ሁለቱንም ቀናውን መንገድ እንዲያጠቃልል ነው። ምንድነው ቀናው መንገድ ሁለቱንም ማለት? አሲራጥ አልሙስተቂም አላህ ስብሓነሁ ወተዓላ ካልሆነ በስተቀር የሚወፍቅ ማንም ሰው የለም። የሰው ልጅ ወደ ቀናው መንገድ መምራት የሚችለው አንድ አላህ ስብሓነሁ ወተዓላ ብቻ ነው። ማመልከት ግን ለነቢያቶችም ለዑለማዎችም ያገለግላል። ለዚህ ብሎ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ኢነከ ለተህዲ ብሏቸዋል። ላ ተህዲ ብሏቸዋል። እሺ ኢነከ ለተህዲ ኢላ ሲራጥ ሙስተቂም ላይ ምንድን ነው ማለት ነው? ታመለክታለህ፣ ታሳያለህ፣ ይሄ ነው መንገዱ፣ ከዚህ እንዳትወጡ ማለት ትችላለህ ማለት ነው። ላ ተህዲ መን አሕበብት ማለት ግን ቀናውን መንገድ የማስያዝ አቅም የለህም አንተ፣ ማሳየት እንጂ ከዚያ በላይ የለህም ለማለት ነው። ኢህዲነ ሲራጥ አልሙስተቂም ሂዳየተ ተውፊቅ፣ ሂዳየተ አልዓመል ሁለቱንም ያጠቃልላል ነው። አሁን ሂዳያ ማለት ሁለት ነገር አለው። ማሳየትና መንገር፣ ማስተማር፣ ማመልከት፣ ደግሞ ማስያዝ ሂዳየተ ተውፊቅ፣ ሂዳየተ አልዓመል። ሲራጥ አልሙስተቂም የሚለውስ ሲራጥ ማለት መንገድ ማለት ነው። ግልጽ መንገድ ማለት ነው። ሲራጥ ማለት አሲራጥ ማለት መንገድ ማለት ነው። አልሙስተቂም ማለት ቀጥ ያለ ግልጽ የሆነ ምንም አጠራጣሪ የሌለው፣ ትክክል ይሁን አይሁን ብለህ የማትጠረጥረው፣ ያስከዳል አያስከድም፣ ያደርሳል አያደርስም ብለህ የማትጠራጠረው ነገር ለማለት ነው። ሲራጥ አልሙስተቂምን ኢብኑ ጀሪር የሙፈሲሮቹ አባት ያልነው ሼኽ አቡ ጃዕፈር ህዝቦች በጠቅላላ ቁርአንን በመፈሰር ላይ የተንቀሳቀሱ ዑለማዎች በጠቅላላ ሲራጥ ሙስተቂም ማለት ምንም እንከን አባጣ ጎባጣ የሌለው መስመር ማለት ነው ብለውናል ይላሉ። አረቦችም በጠቅላላ ሲራጥ ሙስተቂም ማለት አባጣ ጎባጣ የሌለው፣ እንቅፋት የሌለው፣ ምንም የተሰባበረ ወይም የተወናበደ የተደናገረ የሌለበት ግልጽ ያለ ትክክለኛ መስመር ለማለት ነው በሚል አሚሩ ልሙእሚኒን ዐላ ሲራጢን ኢዛ ዕወጀ ልመዋሪዱ ሙስተቂሚ በሚል ገጣሚው ሲገጥም ዐላ ሲራጢን ሙስተቂሚን ምን ብሎ ፈሰረው? ኢዛ ዕወጀ ልመዋሪዱ መንገዶች ሁሉ ሲጣመሙ አሚሩል ሙእሚኒን የያዘው መንገድ ትክክለኛ ነው ብሎ ለመግለጽ ሲናገር የሲራጥ ሙስተቂም ማለት በዚህ ይፈሰራል። የተፍሲር ምሁራኖች አሲራጥ አልሙስተቂም ማለት አጠሪቁ አልዋዲሕ ገይሩ ልሙዕወጅ ማለት ነው ብሎ ከተስማሙ በኋላ አንዳንዶቹ ህዲነ ሲራጥ አልሙስተቂም ማለት የአላህን መንገድ የቁርአንን መንገድ ማለት ነው፣ ኢስላምን አሲዘን ማለት ነው፣ ነቢዩን ሰለላሁ ዐለይሂ ወሰለም እንድንከተል አድርገን ማለት ነው፣ እውነትን አሳውቀን እውነትን እንድንይዝ አድርገን ቁርአንን እንድንይዝ አድርገን ማለት ነው ብለው አንዳንዱ ሲራጥ አልሙስተቂም ኪታቡላህ፣ ሲራጥ አልሙስተቂም አልኢስላም፣ ሲራጥ አልሙስተቂም አነቢዩ ሰለላሁ ዐለይሂ ወሰለም፣ ሲራጥ አልሙስተቂም አልሐቁ፣ ሲራጥ አልሙስተቂም አልቁርአኑ በማለት የተለያዩ ቃላቶች እናገኛለን ሙፈሲሮች ጋር። ይሄ ማለት ግን ተኻልፈዋል ማለት አይደለም። ቁርአን ካልነ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ማለት ነው። ኢስላም ካልነ የቁርአን መንገድ ማለት ነው። ቁርአን ካልነ ሐቅ ማለት ነው። ሐቅ ካልነ ደግሞ የአላህ ኪታብ ማለት ነው። ስለዚህ ሁሉም በተለያዩ አረበኛ በተለያዩ አባባሎች የሚገለጽ አንድ እውነተኛ መስመር ማለት ብቻ ነው። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም የተከተለ ሁሉ ሐቅን ተከትሏል። ሐቅን የተከተለ ሁሉ እስላምን ተከትሏል። እስላምን የተከተለ ሁሉ ማንን ተከትሏል? ቁርአንን። ስለዚህ ቁርአንን ብለን ቢፈስረው፣ እስላምን ብሎ ቢፈስረው፣ ነቢዩ ሰለላሁ ዐለይሂ ወሰለም ብሎ ቢፈስር፣ ሐቅን ብሎ ቢፈስር ምንም ተለያዩ ማለት አይደለም። ሲራጥ ሙስተቂም ማለት ይሄ ነው ማለት ነው። ሲራጥ አለዚነ አንዓምተ ዐለይሂም የሚለው ቃል ሲራጥ አለዚን የእነዚያን ሰዎች መንገድ ማለት ነው። አንዓምተ ዐለይሂም ጸጋህን የዋልክላቸው፣ አንዓምተ ዐለይሂም ደግ ነገር የዋልክላቸው፣ ኸይር ነገር የሰጠሃቸው፣ ኒዕማህን የለገስካቸው ሰዎች የሚለው ሲራጥ አልሙስተቂምን እየፈሰረ ነው። ኢህዲነ ሲራጥ አልሙስተቂም ማለት የማን ሲራጥ ነው? ሲራጥ አለዚን አንዓምተ ዐለይሂም ነው። አላህ ስብሓነሁ ወተዓላ ጸጋ የዋለላቸው ሰዎች ብዙ ናቸው። በዋነኝነት ግን ኒዕማ የተሟላ ኒዕማ የተሰጣቸው የሚባሉት አራት ክፍሎች ናቸው። እነሱን አላህ ስብሓነሁ ወተዓላ በሱረቱ ኒሳ 69ኛው አንቀጽ ላይ በግልጽ ነግሮናል። ኒዕማው ምን እንደሆነ ይነግረናል። ምን ማለት ነው? ወመን ዩጢዕ ላሃ ወረሱል መን ዩጢዕ ላሃ ወረሱል ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳኢ ወሳሊሒን ወሐሱነ ኡላኢከ ረፊቃ በሚል አላህን ስብሓነሁ ወተዓላ የታዘዘ፣ መልእክተኛውን የታዘዘ፣ አላህን የታዘዘ፣ ለአላህ ያደረ፣ ለመልእክተኛው ትእዛዝ ያደረ ሁሉ እኒያ አላህ ስብሓነሁ ወተዓላ ኒዕማውን ካወረደላቸው ጸጋውን ከለገሰላቸው ሰዎች ጋር ነው የሚሆነው። እሱም ማን ነው? ነቢያቶች፣ ኑህ ከአደም አንስቶ እስከ ረሱል ዓለይሂ ሰላቱ ወሰላም የነበሩት ነቢያት መን አንዓመ ላሁ ዐለይሂም አወሉ አው አውላ ወአፍደሉ መን አንዓመ ላሁ ዐለይሂም፣ አላህ ስብሓነሁ ወተዓላ ጸጋውን ከዋለላቸው ሰዎች ሁሉ አንድ ቁጥር ላይ ያሉ የመጀመሪያዎቹ ናቸው እነዚህ ነቢያቶች። ከአላህ መልእክት እየመጣልህ ሙባሸረተን ለሌላ ሰው ሂዳያ ምክንያት ሆነ፣ ታማኝ ሆነ። ይህንን የመሰለ ኒዕማ ለማን ሰጥቶታል አላህ? ከሱ ቀጥለው ከነዚህ ከነቢያቶች ቀጥለው ስዲቆች የሚባሉ አሉ። ከአላህ የመጣን መመሪያ አሚን ብለው የተቀበሉ ስዲቆች፣ ለምሳሌ አቡበክር ስዲቅ፣ መርየም ቢንት ዕምራን ስዲቃ ብሏታል አላህ። እነዚህ ሳዲቆች፣ እውነት ባዮች፣ የአላህን ሕግ የማያስተባብሉ፣ ነቢያቶችን የማያስዋሹ የሆኑ የአላህ ባሮች አሉ። ከነሱ ጋር ይሆናል አላህና መልእክተኛውን የሚታዘዝ ሁሉ። ወሹሃዳ ሰማዕት የሚሆኑ፣ ሸሂድ የሚሆኑ፣ ሸሂድ የሚሆኑ ማለት ለዲን ሲሉ ህይወታቸውን መስዋዕት የከፈሉ፣ ሊመጣ ተብሎ በሚጠበቅበት ጦርነት ላይ የመጣው ይምጣ ብለው ለዲን መከላከል አስበው ለዲን መስዋዕት የከፈሉ ሰማዕታት ጋር አላህ ያውላቸዋል። እነማንን? አላህና መልእክተኛውን የታዘዙትን። ወሳሊሒን ሳሊሆችም፣ ሳሊሆች ማለት ጥሩ ሰዎች፣ አላ ዒባድላህ ሳሊሒን፣ ለሌላ ሰው እንኳን መሆን ባይችሉ ለራሳቸው ከአላህ ስብሓነሁ ወተዓላ ጋር ያለው ግንኙነታቸው ትክክል ያለ፣ የተስተካከለ፣ ያማረ፣ እነሱን አላህ ስብሓነሁ ወተዓላ አላህን የታዘዙና መልእክተኛውን የታዘዙትን ኸልቆች ከነዚህ ሰዎች ጋር ያውላቸዋል። እንግዲህ አላህ እነዚህ ታላላቅ ፍጡሮች ያሉት መሆኑንና አላህን የታዘዘና መልእክተኛውን የታዘዘ ሰው ሁሉ የነዚህ አባል መሆን የሚችል መሆኑን በይፋ ነው የሚተነትነው አላህ። ወሐሱነ ኡላኢከ ረፊቃ፣ እነሱ ጓደኝነታቸው በጣም የሚያምር ነውና ከነሱ ጋር ጓደኛ ያደርገዋል ሲል አላህ ያነሳቸውን አካላት መንገድ ማለት ነው። እና የማንን ማለት ነው? የነቢያቶችን፣ የስዲቆችን፣ የሹሃዳዎችና የሷሊሖችን መንገድ ምራን ማለት ነው። ኢህዲነ ሲራጥ አልሙስተቂም ሲራጥ አለዚነ አንዓምተ ዐለይሂም ማለት ይሄ ነው። ኢብኑ ጀሪር አጠበሪ ረሕመቱላሂ ዓለይህ ኢህዲነ ሲራጥ አልሙስተቂም ማለት ኢህዲና ምራን ማለት ያልተመራ ሰው ነው ምራይ ብሎ የሚጠይቀው የሚል መሰረታዊ ጥያቄ ስለሚነሳ ምን ማለት ነው? አንተ የወደድከውን ሃይማኖት፣ የመረጥከውን መንገድ፣ ጸጋ የዋልክላቸውን ሰዎች ፈለግ በመከተል ላይ ጽናቱን ስጠን ማለት ነው። ለጽናት አብቃን ማለት ነው እንጂማ እየሰገድክ ነው። አሁን ለምሳሌ ሶላት እየሰገድን ይህን ቁርአን እንቀራለን። ምን ማለታችን ነው? እየሰገድን ከሆነ እንግዲህ ሂዳያው ያው ተሞክሯል ማለት ነው። ግን ሰቢትና ነው፣ አጽናን በሱ ላይ፣ ወፊቅና ሊሰባቲ ዐላ መርተደይተሁ ማለት ነው። መረጥከውን ለመከተል ወፍቀን ለዚህ ብሎ አላህን ስብሓነሁ ወተዓላ መለመን ነው የሚሆነው። እንግዲህ እነሱን የወፈቃቸው ምንድን ነው? ጥሩ ቀውል ይናገራሉ። አልቀውሉ ልሐሰን፣ አልቀውሉ ጠይብ፣ አልከሊሙ ጠይብ ይናገራሉ። እንደዚያውም ዐመለን ሳሊሕ ይሰራሉ። ስለዚህ ጥሩ ንግግር ጥሩ ተግባር ላይ አውለን ማለት ነው። ምክንያቱም የነዚያ የአራቱ ቡድኖች የነቢያቶች፣ የስዲቆች፣ የሹሃዳ፣ የሷሊሆች ስራ መልካም ስራን መስራት ነው። ከመጥፎ ነገር መራቅ ነው። اهدنا الصراط المستقيم صراط الذين أنعمت عليهم ብሎ غير المغضوب عليهم ማለት غير المغضوب عليهم በእነሱ ላይ ያልተቆጣህባቸው፣ በእነሱ ላይ ያልተቆጣህባቸው የሚለው የተቆጣባቸው አይሁዶች አሉ። አላህም የተቆጣባቸው አውቆ እውነትን ተረድቶ በእውነት ተግባር ላይ የማይውል ሰው አላህ የተቆጣበት ቡድን ነው። ወለዳሊን ጠማሞችም ያልሆኑ ያልጠመሙ ለራሳቸው እነሱም ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበሩት የነሳራ ተከታዮች፣ የነሳራ ሃይማኖት ተከታይ ነን የሚሉ ሰዎች እነዚህ እነማን ናቸው? ሳያውቁ መንገድ ይዘናል መስሏቸው መንገድ ያልያዙ ክፍሎች፣ የተሳሳቱ ክፍሎች ናቸው። ሁለት ቡድኖችን ነው እያነሳ ያለው አላህ። አንደኛ አላህ የተቆጣባቸው ክፍሎች አሉ። እነሱ እነማን ናቸው? እውነትን አውቀው በእውነት ላይ የማይሄዱ፣ እውነትን የሚደብቁ፣ በእውነት ምስክር የማይሰጡ። ሁለተኛ ደግሞ የተሳሳቱ ቡድኖች አሉ። እውነትን ይዘናል መስሏቸው የተሳሳተ መንገድ እየሄዱ ያሉ፣ እነሱ ደግሞ ለራሳቸው እውነት የያዝን መስሏቸው በተሳሳተ መንገድ ላይ የሚጓዙ አሉ። አውቀው የሚያጠፉትንም ሆነ ሳያውቁ የሚያጠፉትን መንገድ ሳይሆን የነዚያ ጸጋህን የለገስክላቸውን ሰዎች መንገድ ምራን ብላችሁ ለምኑ እንደማለት ነው። እዚህ አንድ መሰረታዊ ጥያቄ አለ። የተሳሳቱትንስ ቢሆን አላህ አልተቆጣባቸውም እንዴ? ተቆጥቶባቸዋል። ጠይብ፣ አውቀው የተሳሳቱትስ ዳሎች አይደሉም እንዴ? መግዱብ ዐለይሂም ብቻ የሚል ነው የሚሰጣቸው። እነሱም ዳሎች ናቸው። ለአይሁዳም ደላል አለው፣ ለነሳራም ገደብ አለው። ግን በዋነኝነት የአላህ ቁጣው የሚዘንበውና ሁልጊዜም የማይለቃቸው መን ለዓነሁ ላሁ ወገዲበ ዐለይሂ ብሎ የተናገረላቸው አይሁዶችን ነው። ተሳስተዋል። ተሳስተው ሌላውን አሳሳቱ ያላቸው ደግሞ ያላዋቂ ተጓዦችን ነሳራዎችን ነው። እነሱን ቀድ ضሉ ወአضሉ ከሲራ ወضሉ ዐን ሰዋኢ ሰቢል በሚል ሱረቱል ማኢዳ 77ኛ አንቀጽ ላይ ቀድ ضሉ ተሳሳቱ፣ ወአضሉ ቀድ ضሉ ሚን ቀብሉ ወአضሉ ከሲራ፣ ፊቱን እነሱ ተሳስተው ሌላውን ደግሞ ብዙውን ያሳሳቱ፣ ወضሉ ዐን ሰዋኢ ሰቢል ዐን ሰቢል ሰዊይ ከትክክለኛው መንገድ ከትክክለኛው መስመር የጠመሙ ብሎ አንስቷቸዋል።
ስለዚህ ከሁለቱ ባህሪያቸው በብዛት የሚታይባቸውን በማንሳት ነው ገይር ልመግዱቢ ዐለይሂም ወለዳሊን በማለት ሁለቱን መንገዶች የከለከለ ነው ወይም ከነሱ የራቀ የሚለው ማለት ነው። እንግዲህ በእነዚህ ሁለት አባባሎች ሁለት መግዱብ ዐለይሂም እና ዳሊን በሚል ሁለት የተሳሳተ ቡድን እንዳለ በግልጽ ነግሮናል። አይሁድና ነሳራ የሚባል ቡድን፣ አለዚነ አንዐምተ ዐለይሂም ብለን ደግሞ አለዚነ አንዐምተ ዐለይሂም ብለን ያነሳናቸው ደግሞ ሲራጠ አለዚነ አንዐምተ ዐለይሂም ገይሪል መግዱብ አንዐምተ ዐለይሂም የተባሉት ትክክለኛው መስመር ነው። ሶስት ቡድን እንዳለ በግልጽ ነው የሚያስተምረው። ስለዚህ ከሶስቱ ቡድን አንዱን መርጠህ ሌላውን ጠብቀኝ ብለህ መሄድ እንዳለብህ በይፋ ያመለክታል። እነዚህን እንግዲህ ሁለቱን ሶስቶችንም ቡድኖች ለይተን ካወቅናቸው ከነዚህ ቡድኖች የትኛውን መምረጥ እንዳለብን በግልጽ ያስተምረናል። ስለዚህ የነዚህ የታላላቅ ወይም በጣም ከፍተኛ ቡድን ማህበረሰቡን፣ ህዝቡን ከፋፍለውት ያሉት ቡድኖችን በደንብ ማጤን ያስፈልጋል። እነማን ናቸው አይሁዶች? እነማን ናቸው? እነማን ናቸው ነሳራዎች? እንግዲህ በነሳራ ውስጥ በአይሁድ ውስጥ አውቆ ያጠፋ ሁሉ ይጠቃልላል። እየሰማ እያወቀ እየተረዳ ስህተቱን መርጦ ደላሉን መርጦ የአላህ ቁጣ የፈለገው ይሁንብኝ ብሎ ዱንያውን አስቀድሞ የተጓዘ ሁሉ መግዱብ ዐለይሂም ላይ ይጠቃለላል። አይሁዶች እንደ ምሳሌ ናቸው እንጂ አውቆ የሚሳሳትን ቡድን ያልሆነ መሆን አለበት ነው። ሁለተኛው ቡድን ደግሞ ይሄ ዳል የተባለው የተሳሳተ የምንለው ማን ማን ነው? ስንት አለ ተሳሳተ። ከነሱ መካከል በክርስትና እምነት ውስጥ የተጠቃለለው ቡድን በሙሉ የትኛውም ፊርቃ የትኛውም ቡድን ማለት ነው አሉ የተባሉ በዚህ አሁን ሀገራችን ላይ ክርስትና በሚል በአረቡ ዓለም ነሳራ በሚል የሚሄደው ቡድን ሁሉ ዳሊን ውስጥ ይጠቃልላል። አላወቁም፣ ይለፋሉ። ትክክለኛ የያዝን መስሏቸው በፍጹም ትክክለኛ አይደለም ያለበት ነው የሚለው። ስለዚህ ዑለማዎቹ እዚህ ቦታ ላይ አይሁድና ነሳራን በምሳሌነት ሲጠቅሱ እነዚህን ወክለዋል ወይም እነዚህን አስበዋል ማለት ነው። ፈዋኢዱል አያት የነዚህ የሁለቱ አንቀጾች አስተምህሮት ከዚህ የሚከተሉት ናቸው። የኢህዲነ ሲራጥ አልሙስተቂም አንደኛው፣ ሲራጥ አለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን ያሉት የሁለቱ አንቀጾች አስተምህሮት አንደኛው የመጀመሪያ የምንማረው ሰዎች ዒባዳን ለአላህ ካደረጉ በኋላ መጠየቅ ያለበት ከአላህ መሆኑን ካረጋገጡ በኋላ አላህ ስብሓነሁ ወተዓላ እንዲረዳቸው መጠየቅ አለባቸው። የመጀመሪያ ደግሞ እርዳታ መጠየቅ ያለበት አክብረኝ፣ እንዲህ ሹመኝ ምናምን ብሎ አይደለም። ቀጥተኛውን ሸሪዓ እንዲይዝ መንገዱን አሳየኝና ወፍቀኝ ለዚያ ማለት ነው። ስለዚህ አላህን ስብሓነሁ ወተዓላ ቀጥተኛውን መስመር አሳየኝና መንገዱን አስይዘኝ ብለን መለመን እንደሚገባን። አየህ፣ ሁልጊዜ ዱዓ ስታደርግ የመጀመሪያ ዱዓ ዲንህን የሚመለከት መሆን ነው ያለበት ነው። በሁለተኛ ደረጃ ቢድዓዎችን ከኢስላም ውጭ የሆኑ የተሳሳቱ መስመሮችን መከተል እንደሌለብን መጠንቀቅ እንዳለብን ከአላህ ስብሓነሁ ወተዓላም ስንለምን ቀጥተኛው መስመር ስጠን፣ ከተሳሳቱ መንገዶች መስመሮች ጠብቀን ብሎ መለመን እንደሚገባ በይፋ ያመለክታል።
ሶስተኛው ነብይነት ያለ መሆኑን ሚን ነቢይን አለ እኮ አለዚነ አንዓምተ ዐለይሂም ሌላ ቦታ ላይ እኮ አንዓመ ላሁ ዐለይሂም ወመን ዩጢዕ ላህ ወረሱል ፈኡላኢከ መዐ አለዚን አንዓመ ላሁ ዐለይሂም ሚነ ነቢይን ብሎ ኒዕማው ከፈሰሰላቸው የመጀመሪያ ተጠቃሚዎች ነቢያቶች እንደሆኑ ነቢይ የሚባል ነገር ያለ መሆኑን ያመለክታል። ነቢይነት ደግሞ ያለ ወሕይ የአላህ መልእክተኛ መልእክት ሳይመጣለት ነቢይ መሆን እንደማይችል በይፋ ያስተምራል። ነቢይ ነቢይ መሆኑን የምናውቀው ወሕይ ሲወርድለት ነው። አራተኛው የሙእሚኖች እምነት አንድ መሆኑን ያመለክታል። የተበታተነ ቡድን እንዳልሆነ ሲራጠ አለዚነ አንዓምተ ዐለይሂም አንድ ሆነ። ያን የእነዚያን ሰዎች መንገድ ምን ነቢይን ወስዲቂን ወሹሃዳ ወሳሊሒን ግን ገይር ልመግዱቢ ዐለይሂም ለዕነቱ መን ለዓነሁ ላሁ ወገዲበ ዐለይህ ضሉ ሚን ቀብሉ ወአضሉ ከሲረን ወضሉ ዐን ሰዋኢ ሰቢል የተባሉት የእነዚህ አይነት መንገድ እንዳልሆነ። ስለዚህ የአላህ ዲን በአላህ የሚያምኑ ሰዎች መንገድ ምንድን ነው? አንድ መሆኑን ያመለክታል። ከትክክለኛው መስመር ለመውጣት ደግሞ ዋና ምክንያቶች ከሚሆኑት አንዱ አለማወቅ አንዱ ነው። ሌላው ደግሞ ሞገደኝነት፣ እልህኝነት፣ አልጀህሉ ወለዳሊን ላይ እናገኘዋለን። ሞገደኝነት ደግሞ ገይር ልመግዱቢ ዐለይሂም እናያለን። አምስተኛው የአይሁዶች ኩፍር ክህደት ከክርስቲያኖች ክህደት የባሰ ነው። ምክንያቱም እነዚያኞቹ እውነቱን አቀው ተረድተው ነው የተቃረኑት፣ የተዋጉት፣ የተጣሉት። ይሄኛው ቡድን ካለማወቅ የተነሳ ነው የተጣሉት። ለዚህ ብሎ ቁጣ የሚለው ለአይሁዶች ነው በብዛት የምንጠቀመው። መሳሳት የሚለው ደግሞ ለዚህኛው ቡድን መሆኑን በይፋ ያስተምረናል ማለት ነው። ስድስተኛው የትክክለኛ እምነት ባለቤቶች መንገድ በእውቀት ላይ የተመሰረተ ሐቅን ማወቅ ብቻ ሳይሆን በመተግበር ላይ የሆነን የተመሰረተ መሆኑን በይፋ ያመለክታል። ሰባተኛ የሃይማኖቶች መቀራረብ ወይም የሃይማኖቶች ውህደት የሚባለውን ነገር በፍጹም ተቀባይነት እንደሌለው በይፋ ያሳያል። መግዱብ ዐለይሂም እና ዳሊን ሙንዓም ዐለይሂም ሶስቱ እንዴት አንድ ላይ ሊሆኑ ይችላሉ? አላህ ከተቆጣባቸው፣ አላህ ከረገማቸው ሰዎች ጋር አውቀው ካጠፉ የተሳሳቱና የእኛ እንጂ ሌላ መንገድ የለም ካሉ አካሎች ጋር እንዴት መስማማት መገናኘት ይቻላል? በፍጹም አይታሰብምና በዚህ ጉዳይ ላይ የሚወሩ አንዳንድ ነገሮች የሚነሱ ጥያቄዎች ስላሉ ሁልህም በዚህ ጉዳይ ላይ የሃይማኖቶች ውህደት የሃይማኖቶች መቀራረብ ይገኛል ተብሎ መታሰብ የሌለበት መሆኑን በይፋ ያስተምረናል። ጀዛኩሙላህ ኸይር። የዛሬው ትምህርታችን እዚህ ያበቃል። ኢንሻአላህ የሚቀጥሉትን ትምህርቶች በሚቀጥሉት ጉዳዮች ላይ ተነስቼ እናያለን ኢንሻአላህ።